በአዳዲስ መረጃዎች ተመልሰናል። በሆሳና ከተማ ለጊዜው መንስኤው ባልታወቀ ምክንያት በደረሰው የእሳት ቃጠሎ 15 የንግድ ድርጅቶችና ሁለት መኖሪያ ቤቶች ከነ ሙሉ ንብረታቸው መውደማቸውን የአራዳ ቀበሌ ንግድና ገበያ ልማት ጽሕፈት ቤት ገለጸ። የአራዳ ቀበሌ ንግድና ገበያ ልማት ጽሕፈት ቤት የኢንስፔክሽንና ሬጉሌሽን ቡድን መሪ አቶ ንጋቱ ተፈራ እንደገለጹት በቀበሌው የንግድ ባንክ ዲስትሪክት ቢሮ አካባቢ ከሌሊቱ 9 ሰዓት አካባቢ በተነሳው የእሳት ቃጠሎ 15 የንግድ ድርጅቶችና ሁለት መኖሪያ ቤቶች ከነሙሉ ንብረታቸው መውደሙን ነው የገለጹት። የእሳት ቃጠሎው በህብረተሰቡ ተሳትፎ ወደ ሌሎች አካባቢዎች ሳይዛመት በቁጥጥር ስር ማዋል የተቻለ ሲሆን በሰው ሕይወት ላይ የደረሰ አደጋ አለመኖሩን በመግለጽ ፖሊስ የአደጋውን መንስኤ በማጣራት ላይ መሆኑን ቡድን መሪው ተናግረዋል። በሌላ ዜና በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ግቤ ወረዳ የሚገኙ 12 ቀበሌዎች ካለፈው ዓመት ጀምሮ በመንግስት ስር እየተዳደሩ እንዳልሆነ ዋዜማ ከነዋሪዎች ሰምታለች። መንግስት በ12ቱም ቀበሌዎች የ2016 ባጀት ዓመት ግብር አለመሰብሰቡንና የፖሊስ መዋቅሩም ቢሆን መደበኛ የጸጥታ ማስከበር ስራውን እንደማያከናውንም ጭምር ነው ዋዜማ ያረጋገጠችው። በቀበሌዎቹ የመንግስት መዋቅር የፈረሰው ማህበረሰቡ መንግስት የወረዳ ጥያቄያችንን አልተቀበለም በማለት ተቃውሞ ማሰማታቸውን ተከትሎ እንደሆነም ታውቋል። በቀበሌዎቹ ውስጥ የሚገኙ መምህራንና የጤና ባለሙያዎችም ከደሞዝ ጋር በተያያዘ ያነሱት ጥያቄ ምላሽ ባለማግኘቱ ትምህርት ቤቶች ተዘግተው ነበር፣ የጤና ጣቢያዎችም አገልግሎት ተስተጓጉሏልም ነበር የተባለው። ከአንድ ወር በፊት ከፌዴራል ተቋማት ወደ አካባቢው ለስራ ተጉዞ የነበሩ ሰራተኞችን የአካባቢው ማህበረሰብ አስሯቸው እንደነበርም ዋዜማ ራዲዮ ሰምቻለሁ ብላለች። በሌላ ዜና ኢትዮጵያ አሁንም ከአጎዋ ተጠቃሚ ሀገራት ዝርዝር ውስጥ አልተካተተችም። ኢትዮጵያ ከአሜሪካ ነፃ የንግድ ስምምነት አጎዋ በድጋሚ ተጠቃሚ ለመሆን ያደረገችው ጥረት አለመሳካቱም ተገለጸ። የዩናይትድ ስቴትስ የንግድ ተወካዮች ምክር ቤት ከአጎዋ ተጠቃሚ የሚሆኑ 32 ሀገራትን ስም ዝርዝር ታህሳስ 12 ቀን 2017 ዓ.ም ይፋ ያደረጉ ሲሆን ኢትዮጵያ ከተዘረዘሩት ሀገራት ውስጥ አልተካተተችም። ባሳለፍነው ዓመት ሐምሌ ወር ላይ የአሜሪካን የንግድ ተወካይ ቢሮ ባለስልጣናት ኢትዮጵያ ለአጎዋ ብቁ መሆን አለመሆኗን ለመለየት ውይይት ያደረጉ ቢሆንም ተጠቃሚነቷን እንዲነሳ የሚያደርገው ውሳኔ አሁንም እንዲቀጥል ተደርጓል። ከ3 ዓመታት በፊት በትግራይ የተካሄደውን ጦርነት ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን ኢትዮጵያን ከ Africa Growth Opportunity Act ወይም አጎዋ በመባል ከሚታወቀው የቀረጥና ታሪፍ ነፃ መብት መሰረዛቸውን ጥር 2014 ዓ.ም ይፋ ማድረጋቸው ይታወሳል። ኢትዮጵያ ከአጎዋ ተጠቃሚነት መታገዷ በርካታ በሀገሪቱ በተለያዩ ዘርፎች ተሰማርተው የነበሩ ፋብሪካዎች ዘግተው እንዲወጡ ማድረጉንም በተደጋጋሚ መዘገቡ ይታወሳል። በሌላ ዜና ሐረሪ ክልል ውስጥ ለ9 ቀናት የተዘጉ 43 የባንክ ቅርንጫፎች እንዲከፈቱ ማህበሩ ጠየቀ። ሐረሪ ክልል ውስጥ የሚገኙ የተለያዩ ባንኮች 43 ቅርንጫፎች ለኮሪደር ልማት እንዲያዋጡ ተጠየቅን ያሉትን 2 ሚሊዮን ብር ባለመክፈላቸው ባንኮቹ ከተዘጉ 9 ቀናት እንዳለፋቸው የኢትዮጵያ ባንኮች ማህበር አስታወቀም። የባንኮች ማህበሩ ዋና ጸሐፊ አቶ ደሚሰው ካሳ አንዳንዶቹ ባንኮች ግንባታቸው ባልተጠናቀቀ ህንፃ ውስጥ መስራታቸው እንደ ምክንያት ቢነገራቸውም ዋናው ጉዳይ ግን ከኮሪደር ልማት የተጠየቁትን ገንዘብ ባለማዋጣታቸው ነው ብለዋል ሲል ቪኦኤ ዘግቦ ተመልክተናል። በሌላ ዜና ሶማሊያ የኢትዮጵያ ኃይሎች ጌዶ ግዛት ውስጥ በሶስት የሶማሊያ ጸጥታ ኃይሎች ላይ ጥቃት ፈጽሟል በማለት ከሰሰች። የሶማሊያ የውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ በሶስት የሶማሊያ ጸጥታ ኃይሎች ጣቢያዎች ላይ ትናንት ጥቃት ፈጽሟል በማለት ትናንት ምሽት ባወጣው መግለጫ ከሰዋል። ጥቃቱ የታቀደና ሆን ተብሎ የተፈጸመ ነበር ያለው ሚኒስትሩ በጥቃቱ ሲቪል የአካባቢ ነዋሪዎችን ጨምሮ ቁጥራቸውን ያልገለጻቸው ሰዎች እንደተገደሉም ጠቅሰዋል። ጥቃቱ ሁለቱ ሀገሮች አንካራ ላይ የተፈራረሙትን የባህር በር ስምምነት የሚጥስ እንደሆነ ሚኒስቴሩ ጠቅሶ ሶማሊያ ጥቃቱን በዝምታ እንደማትመለከተውም ገልጸዋል። ሶማሊያ ይህን ክስ ያሰማችው የውጭ ጉዳይ ሚኒስቴር ዴኤታ አሊ ኦመር ከኢትዮጵያ ባለስልጣናት ጋር በሁለትዮሽ ግንኙነት ዙሪያ ለመነጋገር አዲስ አበባ ከገቡ ከሰዓታት በኋላ ነው ሲል ዋዜማ ዘግቧል። በሌላ ዜና አምባሳደር ምስጋኑ ከሶማሊያ የውጭ ጉዳይ ሚኒስቴር ዴታ ጋር ተወያዩ። የውጭ ጉዳይ ሚኒስቴር ዴታ አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዴታ አሊ ሙሐመድ ኦመር ጋር ተወያይተዋል። በውይይታቸውም የሁለቱን አገራት ግንኙነት ማጠናከርና የአንካራውን ስምምነት መተግበር በሚቻልባቸው ሁኔታዎች ላይ መክረዋል። በአፍሪካ ቀንድ ሰላምን ለማስፈንና ብልጽግናን ለማረጋገጥ ዲፕሎማሲያዊ ግንኙነትን ማጠናከር እንደሚገባ የተናገሩት ሚኒስቴር ዴታዎቹ ይህን ግንኙነት ለማጠናከር ስለመምከራቸው መግለጻቸውን ነው የውጭ ጉዳይ ሚኒስቴር መረጃ የሚያመለክተው። በሌላ ዜና ከቀይ ባህር ጋር የማይዋሰኑ ሀገራት ባህሩን መጠቀማቸው ተቀባይነት የለውም ሲል የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ገለጸ። የውጭ ጉዳይ ሚኒስቴሩ ከቀይ ባህር ጋር ከሚዋሰኑ ሀገሮች ውጭ ያሉ ማናቸውም ሀገር ባህሩን መጠቀማቸው ተቀባይነት የለውም ሲል ገልጸዋል። ሚኒስትሩ ይህንን ያሉት ትናንት በካይሮ ከሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊኪ ጋር ባደረጉት የሁለትዮሽ ውይይት ነው። ሚኒስትሮቹ በውይይታቸው በቅርቡ በሶማሊያና ኢትዮጵያ መካከል በአንካራ አሸማጋይነት የተደረገውን ድርድር ጨምሮ ቀጠናዊ ጉዳዮች ላይም ተወያይተዋል። ፊኪ እነዚህ የዲፕሎማሲያዊ ጥረቶች በክልሉ ውስጥ ተጨማሪ ብጥብጥን በመመለስ የተነሱ እንደሆኑ ጠቅሰው ይህን የሁሉንም ፍላጎት ሊያቃጥል የሚችል አደገኛ ፍንዳታ እንዳያጋጥም ተከላክሏልም ብለዋል። ፊኪ የሶማሊያ ሉዓላዊነት፣ ነጻነትና የግዛት አንድነት መጠበቅ አስፈላጊ መሆኑን አጽንኦት ሰጥተዋል። ሁለቱ ሚኒስትሮች በካይሮ ያደረጉትን ስብሰባ ያጠናቀቁት የሀገሮቹን ትስስር ወደ ሁሉ አቀፍ ስትራቴጂያዊ አጋርነት ደረጃ ከፍ ለማድረግ በጋራ መግለጫቸው ላይ ፊርማ በማኖር ነው። በሌላ ዜና ደቡብ ሱዳን በስደተኞች መጨናነቋ ተገለጸም። ደቡብ ሱዳን በሱዳን እየተካሄደ ባለው ጦርነት ምክንያት በተሰደዱ ሱዳናውያን መጨናነቋን ድንበር የለሽ የሐኪሞች ቡድን አስታውቋል። ድርጅቱ በየቀኑ ከ5,000 በላይ ሱዳናውያን ድንበር አቋርጦ ወደ ደቡብ ሱዳን እንደሚገቡ የገለጸ ሲሆን የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን በበኩሉ በየቀኑ ወደ ደቡብ ሱዳን የሚገቡ ስደተኞች ቁጥር እስከ 10,000 ይደርሳልም ብለዋል። የድንበር የለሽ የሐኪሞች ቡድን የደቡብ ሱዳን የአስቸኳይ ድጋፍ አስተባባሪ ኢማኑኤል ማንቶባዬ በበኩላቸው በአካባቢው የተፈጠረው ሰብአዊ ቀውስ እጅግ አስከፊ እንደሆነም ገልጸዋል። ደቡብ ሱዳን በስደተኞች ተጨናንቃለች ያሉት አስተባባሪው ይህንን ለማገዝ የሚያስችል በቂ ሰብአዊ እርዳታ እንደሌለም አክለዋል። በቅርቡ ከ100 በላይ ክፉኛ የተጎዱ ቁስለኞች ድንበር አቋርጦ ደቡብ ሱዳን ቢደርሱም አስፈላጊ የሕክምና እርዳታ ማድረግ እንዳልተቻለም ገልጸዋል። ድንበር የለሽ የሐኪሞች ቡድን በደቡብ ሱዳን ላሉ ሱዳናውያን ስደተኞች ዓለም አቀፉ ማህበረሰብ አስፈላጊውን የምግብና የሕክምና እርዳታ እንዲያደርግም ጥሪ ማድረጉ ተዘግቧል። በሌላ ዜና በቱርክ በተከሰተ ፍንዳታ የ12 ሰዎች ሕይወት አለፈ። በሰሜን ምዕራብ ቱርክ ባሊኬሰር ከተማ በአንድ የጦር መሳሪያና ፈንጂ ፋብሪካ ውስጥ በደረሰ ፍንዳታ የ12 ሰዎች ሕይወት ማለፉ ታወቀም። በአራት ሰዎች ላይም ከባድ ጉዳት ደርሷል ሲል ቢቢሲ ዘግቧል። የአደጋው መንስኤ አለመታወቁንና ተጨማሪ አደጋ እንዳይከሰት ሁኔታውን መቆጣጠር መቻሉን የቱርክ የሀገር ውስጥ ጉዳይ ሚኒስቴር አሊ ዮርካሊያ ተናግረዋል። አደጋውን ተከትሎም የእሳት አደጋ ቡድንን ጨምሮ የደህንነትና የጤና ባለሙያዎች ቡድን ወደ ስፍራው ማምራታቸውን የገለጹት ደግሞ የባልኬሰር ከተማ ከንቲባ እስማኤል ኡስታኦግሊ ናቸው። የአደጋውን መንስኤ ለማወቅ ተጨማሪ ምርመራዎች እየተደረጉ ነው ሲሉም ለቢቢሲ ገልጸዋል። ፍንዳታውን ባስከሰተው የእሳት ቃጠሎም የፋብሪካው ግማሽ ክፍል መውደሙን ከተንቀሳቃሽ ምስሎች ለማየት ተችሏል። በሌላ ዜና እስራኤል ለመጀመሪያ ጊዜ በሐማስ መሪ ሃኒዬ ግድያ ኃላፊነት ወሰደች። የእስራኤል መከላከያ ሚኒስቴር ባለፈው ሐምሌ ውስጥ እስራኤል የሐማስ ፖለቲካ መሪ እስማኤል ሃኒዬን ኢራን ላይ መግደሏን ለመጀመሪያ ጊዜ በትናንትናው ዕለት አምነዋል። የሃኒዬ ግድያ እስራኤል በጋዛ እያደረገች ባለው ጦርነትና በሊባኖስ ግጭት የተናጋውን በቴህራንና በቀንደኛ ጠላቷ እስራኤል መካከል ያለውን ውጥረት እንዲባባስ አድርጎታል። እስራኤል ካትስ የመከላከያ ሰራዊት አባላትን ለማሰብ በተዘጋጀ ስነ ስርዓት ላይ ባደረጉት ንግግር እስራኤል ስትራቴጂካዊ መሳሪያዎቻቸውን ታወድማለች፣ ሃኒዬ በሲንዋር እና በነስረላ ላይ በቴህራን፣ ጋዛና ሊባኖስ እንደፈጸመችው ሁሉ የመሪዎቻቸውን አንገት ትቆርጣለች በማለት ዝተዋል። ሃኒዬ ባለፈው ሐምሌ ወር ሐማስና የኢራን ባለስልጣናት እስራኤልን ተጠያቂ ባደረጉበት ግድያ ቴህራን ውስጥ ተገድለዋል። ዋና መቀመጫውን ኳታር ያደረገው ሃኒዬ በተለይ የጋዛ ጦርነት ከተጀመረ በኋላ በተደረጉ ዓለም አቀፍ የድርድር መድረኮች የሐማስ ፊት ሆኖም አገልግሏል። ኢራን የሃኒዬን ግድያ ለመበቀል በበርካታ ባላስቲክ ሚሳኤሎች ለመጀመሪያ ጊዜ በእስራኤል ላይ ቀጥተኛ ጥቃት ፈጽማለች። በሌላ ዜና አሜሪካ ዜጎቿ ከቤላሩስ በአስቸኳይ እንዲወጡ አዘዘች። በምስራቅ አውሮፓዊቷ አገር ቤላሩስ የሚኖሩ የአሜሪካ ዜጎች አገሪቱን በአስቸኳይ ለቀው እንዲወጡ ታዘዋል። የአሜሪካው የውጭ ጉዳይ መስሪያ ቤት ባወጣው መግለጫ በቤላሩስ ያለው ወቅታዊ የፖለቲካ ሁኔታ አስጊ በመሆኑ ውሳኔው ተላልፏልም ብለዋል። በተጨማሪም ወደ ቤላሩስ የሚደረግን ጉዞ የአሜሪካ መንግስት ክልከላ አድርጓል። በቤላሩስ የሚገኙ ዜጎች እንዲወጡ ትዕዛዝ ከመሰጠቱ ባለፈ በየትኛውም ቦታዎች ላይ እንዳይሰበሰቡም አስጠንቅቋል። አሜሪካ ይህን ውሳኔ የወሰነችው ህዝባዊ አመፅ በሚንስክ ይቀሰቀሳል በሚል ፍራቻ መሆኑንም አርቴ ዘግቧል። ዋሽንግተን የፕሬዝዳንት አሌክዛንደር ሉካሼንኮ መንግስት አምባገነን ነው በሚል ከ2 ዓመት በፊት ማዕቀብ መጣሏም የሚታወስ ነው። በሌላ ዜና ትራምፕ ከዓለም ጤና ድርጅት አባልነት ለመውጣት እቅድ እያዘጋጁ ነው ተባለም። የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሽግግር ቡድን አባላት አሜሪካን ከዓለም ጤና ድርጅት አባልነት ለማስወጣት እቅድ እያዘጋጁ እንደሚገኙም ተገልጿል። ሮይተርስ ከምንጮች ያገኘሁት ባለው መረጃ መሰረት ትራምፕ በመጀመሪያ ቀን የስልጣን ቆይታቸው ከሚያስተላልፏቸው ቁልፍ የፖሊሲ ውሳኔዎች መካከል ከድርጅቱ አባልነት መውጣት አንዱ ሊሆን እንደሚችልም ተሰምቷል። የተባበሩት መንግስታት ድርጅት ግዙፍ የጤና ኤጀንሲ ወረርሽኞችንና ሌሎች ዓለም አቀፋዊ የጤና ቀውሶችን ለመከላከል በሚደረገው ጥረት ዋሽንግተንን በማግለል ተወቅሷል። በተጨማሪም በመሰል ዓለም አቀፋዊ የጤና ጉዳዮች ከአሜሪካ ይልቅ ወደ ቻይና አድልተዋል በሚልም በትራምፕ የሽግግር ቡድን ውንጀላ ቀርቦበታል። ተመራጩ ፕሬዝዳንት በአዲሱ አስተዳደራቸው ውስጥ ሮበርት ኤፍ ኬኔዲ ጁኒየርን ጨምሮ የዓለም ጤና ድርጅት ላይ ጠንካራ ትችት የሚሰነዝሩ ኃላፊዎችን በማህበረሰብ ጤና ተቋማት ላይ ሾመዋል። በመጀመሪያ የስልጣን ዘመናቸው ትራምፕ ከድርጅቱ አባልነት ለመውጣት ለአንድ ዓመት ያህል በሂደት ውስጥ ከዘለቁ በኋላ በአዲሱ የጆ ባይደን አስተዳደር ውሳኔ መሻሩም ይታወሳል። ሮይተርስ ያነጋገራቸው የተለያዩ የጤና ባለሙያዎች የአሜሪካ መውጣት የድርጅት አቅም እንደሚያዳክምም ተናግረዋል።